ከኮምፒውተር ስሌት አቅም በላይ ማስላት የሚችለው ሰው በኢትዮጵያ የደረሰበት ግፍ።
It's because this man is a creative genius.
ለአብዛኞቻችን የማቴማቲክስ ቀመሮችና ስሌቶች ግራ ሲያጋቡንና ለመረዳት ሲከብዱን ይታያል። አንዳንዶችም ትምህርቱንም መምህሩንም በአንድነት በመጥላት የትምህርት ዘመናቸውን የሚጨርሱ አሉ። አንዳንድ የማቴማቲክስ ስሌቶች በሰው ጭንቅላት በቀላሉ ሊሰሩ ስለማይችሉ አሊያም ስለሚያዳግቱ ይህን ውስብስብ ቀመር ይፈታላቸው ዘንድ በአሳቢያኑ አማካኝነት ታላላቅ ኮምፒውተሮች ተሰርተው እንደ አጋዥ አሳቢ ተፈጥረው ኖረዋል። ቀመሮችን ፈተዋል። አንዳንድ ሰዎች ደግሞ በተፈጥሮ በሚሰጣቸው እውቀትና ልዩ ችሎታ አማካኝነት እጅግ የከበደውን የማቴማቲክስ ስሌት በጭንቅላታቸው እያባዙና እየቀመሩ ብዙውን ሰው ጉድ ሲያስብሉት ኖረዋል። መቼም እኛ ሀገር አዋቂ የቀለለበት አላዋቂ ደግሞ የከበረበት ነውና እንዲያው በአጠቃላይ የሚል ድፍረት ውስጥ ባንገባም ለሚሊዮኖች እንጀራና ሕይወት መሻሻል ምንጭ ሊሆኑ የሚችሉ ሰዎች እንደ ዋዛ አልባሌ ቦታ ወድቀው በፈተና ስርቆትና በዲግሪና ዶክትሬት ብቻ ተሸካሚዎች የመረዳት አቅም ማነስ መንገድ መዝጋት ለሀገርና ለሚሊዮኖችም ችግር ሆነው ቁጭ ብለዋል። ይህች የሀገር አሳቢዎቿን በመቅበርና በማሳደድ ዛሬም አዝና እንዳሳዘነችን አለች።
ኮምፒውተር አሁን 100 digit ብትለው አባዝተህ ብትለው አይሰራልህም በደንብ፣ infinity ይለዋል። በእኔ ቀመር ግን ይሰራል። ሚሊዮን digit ብትልም ገደብ የለህም።
This man is a creative genius.
ይህን ለማለት የቁጥርን ምንነት በድፍረት በመጠኑ አስረድተን ለማለፍ እንገደዳለን። ቁጥር የሁሉ ነገር መሰረት ነው። የዓለም ስርዓትና ቀመር በራሱ በቁጥር እንደተቀመጠ በርካታ ማሳያዎች አሉ። ዛሬ ላይ እጅግ የምናደንቃቸው የፈጠራና የግኝት ውጤቶች ሁሉ በቁጥር ስሌት የሚገኙና የተገኙ ናቸው። ቁጥር የማይገባበት የእውቀት ዘርፍም የለም። በዓለማችን ላይ ያሉ ታላላቅ ግኝት አግኚዎች በሙሉ ብናስታውሳቸው በቁጥር ቀመር የረቀቁትን ነው የምናገኘው። አልበርት አንስታይን፣ ኒኮላስ ቴስላ፣ ስቴፈን ሃውኪንግ፣ ኒውተን እያልን ብንጠቅስ ሁሉም በቁጥር ሊቅ ነበሩ። በተለይ ኒኮላስ ቴስላ እንዲህ ይላል። አንተ ስለ 3፣ 6፣ 9 ሚስጥር ከተረዳህ ዓለምን በእጅ ጨብጠሃል በማለት የቁጥርን ፍጹማዊ አስፈላጊነት ይገልጻል። ታዲያ በቁጥሮች ውስጥ ያለን ሚስጥርና እውነት የበለጠ መረዳት ይቻል ዘንድ ለተወሰኑ ሰዎች የበለጠ የማሰብ ችሎታ ተሰጥቷቸዋል። እነዚህን ሰዎች ደግሞ በአግባቡ በመጠቀም አውሮፓውያኑና አሜሪካውያኑ፣ አሁን ደግሞ የሩቅ ምስራቅ ሰዎችም በዚህ ተክነውበታል። በምዕራቡ ዓለም የሚገኙ ታላላቅ አሳቢያንና ተመራማሪዎች ትልቁ ችግራቸው ህመም ነው። ለአብነት ስቴፈን ሃውኪንግን ማንሳትና ማየት ይቻላል። እኛ ሀገር ደግሞ ትልቁ ችግራቸው ረሃብና እርዛት ነው። ለምግብና በሕይወት ለመቆየት ለመጠለያና ለአልባሳት መድከም ተመራማሪዎቻችንን የሚያቀልጠው ዕዳ ነው። በተለያዩ ጊዜያት ታላላቅ የማሰብ ብቃትን የመመራመር ችሎታን የተቸራቸው ወጣቶች፣ ታዳጊዎችና ታላላቅ ሰዎች የሚረዳቸውና የሚረዳቸው አጥተው አለፉ። ከማይመጥናቸው ቦታ ተገኙ። በማጉረሻ አቅማቸው ጎራሽና ተመጽዋች ሆኑ። በኮምፒውተር የሂሳብ ስሌት የማይሰራውን የሂሳብ ስሌት የፈጠረው ሰው በጫኝና አውራጅ ስራ ውስጥ ተሰማርቶ ሕይወቱን እየገፋ ይገኛል። ዜናም ለዚህ ጥሩ ማሳያ ነው። የዚህ ጽሑፍ አዘጋጅም አዲስ የሂሳብ ቀመር ፈጥሮ በዩኒቨርሲቲ ታላላቅ ምሁራን የተረጋገጠለት፣ ገና የመጀመሪያ ዲግሪውን እንኳን ያልሰራ ነገር ግን በ PhD ደረጃ ሊማሩ የሚችሉትን ቀመር የሚያሰላ ወጣት መኪና በማጠብ የዕለት ጉርሱን ሲያገኝ የተመለከተው ልጅ መኖሩን ምስክር ነው። መነጋገሪያ ሆኖ ወደ መድረኩ ብቅ ያለው ወጣት ሙሉጌታ ፈንታው ይባላል። በአንድ ወቅት የቆየ ዘመን እንዳይመስላችሁ። ከአሁኑ ጠቅላይ ሚኒስተር እጅ በልዩ ተሸላሚነት ተሸልሟል። በሰሜን ወሎ መቄት ውስጥ የተወለደው ይህ ወጣት ከመቅደላ አምባ ዩኒቨርሲቲም በ applied mathematics የመጀመሪያ ዲግሪውን አግኝቷል። ልብ በሉ፣ የመጀመሪያ ዲግሪ ያለው ሰው ነው በጫኝና አውራጅ ስራ ላይ የተሰማራው።
So sad.
It's so sad.
የሁለተኛ ደረጃ ትምህርቱን በመከታተል ላይ ሳለ ነበር በሂሳብ ላይ ከፍ ባለ ደረጃ ምርምሩን የጀመረው። ምንም እንኳን አካባቢው ያሉ መምህራን ሳይቀር ብዙም ትኩረት ባይሰጡትም በቁጥሮች ላይ በጭንቅላቱ ብቻ መራቀቁን ጠልቆ መመልከቱን አላቆመም። ወደ ዩኒቨርሲቲ ከዘለቀ በኋላ ደግሞ ምርምሩን በማጠናከርና በማሳደግ በ2008 ላይ ከኮምፒውተር ስሌት አቅም በላይ የሆነ ብዜቶችን በቀላሉ ለማግኘት የሚቻልበትን ቀመር አገኘና ገና በዩኒቨርሲቲ ውስጥ ሳለ በከፍታ ታየ። 100 digit ኮምፒውተር አባዛልኝ ብትለው አይሰራልህም ይላል ኑሮ ያቆራመደው፣ ሕይወት ፊቷን አዙራ ያንከራተተችው ሙሉጌታ ፋንታው። በእኔ ቀመር ስሌት ግን ይሰራል ይላል።
Are you serious?
ሚሊየን digit ም እዚህ ጋር ብታስገባ ልዩነት የለውም፣ ግኝቴ ገደብ አልባ ነው ይለናል።
Are you serious?
በአእምሮ ብቻ በማስላት ልዩ ተሰጥኦ ያለው ሙሉጌታ በ2011 ላይ በዚህ ግኝቱና ተሰጥኦ ዶክተር አብይ አህመድ ለልዩ የፈጠራ ስራ ለሰሩ በሰጡት ልዩ ሽልማት ላይ ተገኝቶ ሽልማቱን ከእጃቸው ወስዷል። እንዲያው መሸለም ብቻ
Amazing. I mean, that is amazing. He should work for NASA.
በሚያሰኝ መንገድ ለነገሩ የቀድሞ ጠቅላይ ሚኒስተር መለስ ዜናዊ ጨምሮ አቶ ኃይለማርያም ደሳለኝም የክልል ርዕሰ መስተዳደራትም ለመሸለም መቆማቸው አልቀረም። እንዲህ መሰል አቅም ያላቸውን ሰዎች ቢሸልሙም አንድም ከሀገር ተሰደው የሰው ሀገር ያከብራሉ፣ ሁለትም ከእውቀትና ብቃታቸው በተለየ ሙያ ላይ ተሰማርተው ታላቁን ችሎታቸውን ይቀብራሉ። አብዛኞቹ እንዲህ ነው ሆነው የሚቀሩት። ሙሉጌታ ከጠቅላይ ሚኒስትሩ እጅ ልዩ ተሸላሚ በሚል ከአምስት ሰዎች መካከል አንዱ በመሆን ሽልማት ሲወስድም በወቅቱ በሳይንስና ኢኖቬሽን ሚኒስቴር ስር ይሰሩ የነበሩ ሰዎች ያገኘውን የሂሳብ ቀመር ወደ ውጭ በመላክ በአስፈላጊው መንገድና መመዘኛ በዓለም አቀፍ ምሁራን እንዲገመገም መላካቸውን፣ ነገር ግን ይገመገም ዘንድ የላኩት ቀመር ግኝት 4 ዓመታት ቢያልፈውም ምንም አይነት ምላሽ አለመሰጠቱን ነው የሚናገረው። መቼም ችግር ሲመጣ የምናስተናግድበት መንገድ ካልተስተካከለ ሌላም ችግር አብሮ መምጣቱ የተለመደ ነውና ከዛሬ ነገ መልሱ መጥቶ ስራዬ ይቃናል ብሎ ሲጠብቅ ዓመታት ያለፈው ሰው፣ ከጠቅላይ ሚኒስተሩ የተበረከተለትን ዋንጫ በአደራ መልክ ያስቀመጠለት ሰው ከዛሬ ነገ ሰጥሃለሁ እያለ ጭራሹኑ አላየሁም ሲል ሸምጥጦ እንደካደው ይናገራል። ይህን ተደራራቢ ችግር መጋፈጥ ግድ የሆነበት ሙሉጌታ ሕይወት ጀርባዋን ስላዞረችበት መብላትና መጠጣት ለመኖር ግድ ነውና ሕይወቱን ለማቆየት አዲስ አበባ ውስጥ ጫኝና አውራጅ ሆኖ ለመስራት ተገዷል። ካልተማሩት ጋር አብሬ ተቀላቅዬ ለእንጀራዬ ስል መሸከምን ምርጫ አድርጌያለሁ የሚለው ሙሉጌታ አሁን ያለበት ደረጃ ባለልዩ ተሰጥኦ ባለቤትና ባለምጡቅ አእምሮ ሰው እንዳይመስል አድርጎታል። ማንስ ይህን አለባበስና አኗኗር አይቶ ግድ ሊሰጠው ይችላል? የብዙዎች ችግር የላይን አይቶ መፍረድስ አይደል?
You deserve better.
ከ4 ዓመታት በላይ ከኮምፒውተር አቅም በላይ የሆነውን digit ማስላት የሚችል ቀመር ፈጥሮ እነሆኝ አስገምግሙት ያለው ሰው ምላሽ አላገኘም። ስለዚህ ጠርጣራ ሆኗል። በርካታ ሌሎችም የፈጠራ ሀሳቦች አሉኝ፣ ነገር ግን ድብቅ አድርጌ ነው የሚይዘው ሲል ይናገራል። በዓለማችን ላይ ያሉ ጥቂት ታላላቅ አሳቢያን በጥረታቸውና ባልተቋረጠ ሙከራቸው ሲወጡ ቁጥራቸው ልክ የሌለውና በርካቶች በሀሳቢያን አጭበርባሪዎች ልፋታቸው ተዘርፎ ብሎም የሚረዳቸው አጥተው ሕይወታቸውና ዘመናቸው በከንቱ አልፏል። ሙሉጌታ ፈንታው አሁን ይኑሩ አይኑሩ በትክክል ማረጋገጥ የማይችለውን የሳይንስና ኢኖቬሽን ሚኒስቴር ሰራተኞች የቀመሩን የደረሰበትን ደረጃ እንዲያሳውቁት የሚፈልግ ሲሆን፣ ከዚህ ባልተናነሰ ደግሞ የጸጥታ አባልነቱን ተገን በማድረግ በሚመስል መንገድ የአንባሰል ወረዳ ውጫሌ ፖሊስ ጣቢያ የሚሰራው ግለሰብ ወስዶ የካደውን ሽልማቱን ግለሰቡን ጠይቆ ያስመልስልኝ ሲል ይማጸናል። ይህንን ተማጽኖንና መነጋገሪያ መሆኑን የተመለከተው የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ የድንቅ የሂሳብ ፈጠራ ባለቤት የሆነውን ሙሉጌታ ፈንታውን ምርምሩን እንዲቀጥል ለማድረግ መወሰኑን ከቀናት በኋላ ያስታውቃል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው ተመራማሪ ሙሉጌታ ፈንታውን ለመጀመሪያ ጊዜ ወደ ሚዲያ ይዞት የወጣውን ኢሳትን አመስግነው ተረክበውታል። በዚህ ወቅት ባለምጡቅ አእምሮ ሙሉጌታ የሀገርን ስም የሚያስጠራ በመሆኑ ድርጅቱ ኃላፊነት ወስዶ እንደሚሰራ ተናግረው ቃል ገብተዋል። በዚህም ሙሉጌታ ከዛሬ ጀምሮ የተቋሙ ባልደረባ ሆኖ ኢትዮ ሳይበር ታለንት ሴንተር ቦታ ተሰጥቶት ምርምሩን እንዲቀጥል ዶክተር ሹመቴ ለስራ ክፍሉ መመሪያ ሰጥተዋል። በቀጣይ የምርምር ስራዎቹ በዓለም አቀፍ ደረጃ እንዲታወቁ ኢንሳ ሙሉ ኃላፊነት ወስዶ እንደሚሰራም ነው በዕለቱ መልእክታቸውን ያስተላለፉት። ምንም እንኳን የተወሰደበትን የሽልማት ጉዳይና ወደ ውጭ የተላከው የግኝቱ መዳረሻ ላይ ምንም ባይሉም በርክክብ ስነ ስርዓቱ የኢሳት ተወካይ ጋዜጠኛ ጌራ ጌታቸው እንዲሁም የላሊበላና አካባቢው የፓርላማ ተወካይ ወይዘሮ ቅድስት አርአያ እንዲሁም የአካባቢው ተወላጅና ከኢሳት ጋር በመነጋገር ለሙሉጌታ ማረፊያ ቤት በመስጠት ያስቀመጡት አቶ በረደድ ጌታነህ ተገኝተዋል። ሙሉጌታ እስካሁን በኢሳት ክትትል ስር የቆየ ሲሆን የልጁን አቅም የተረዳው የኢሳት ማኔጅመንት ለሙሉጌታ አካላዊና ስነ ልቦና ድጋፎችን በማድረግ እንደሚደግፈው ማስታወቁ ይታወሳል።
የአንዳንድ ሰዎች ሕይወት በቀላሉ የሚፈታ አይመስልም። አንዱን ሲሻገሩ ሌላኛውን መከራ ማጨዳቸውና ማስተናገዳቸው የሚጠበቅ ነው። በእርግጥ በእኛ ሀገር ውስጥ ያለው ግን ከዚህ የተለየና የከፋ የሚያስከፋም ነው። በፈጠራና በታላላቅ አሳቢነታቸው የሀገርን ችግር ሳይቀር ሊቀርፉ የሚችሉ ሰዎች በከንቱ ዘመናቸውና ሊሰሩበት የሚችሉት ዕድሜያቸው ማለፉ ግን ልብን የሚነካ ነው። ሰላም በምድራችን ላይ ይስፈን። እስካሁን ከቻናላችን ጋር ስለቆያችሁ እናመሰግናለን። መሰል የሰሞነኛ ትንታኔዎች እንዲደርሳችሁ like፣ መረጃችንንና ሀሳቦቻችንን ከተስማማችሁ ይህ መረጃ ለሌሎች ቢደርስ መልካም ነው ብላችሁ ካሰባችሁ ደግሞ share በማድረግ ለሌሎች ታደርሱ ዘንድ ግብዣችን ነው። ሰላም ቆዩን።